በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋሕዶ። ድምፀ ተዋሕዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትንና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋሕዶ።
መልአከ ሰላምነ መልአከ ሰላም መልአከ ሰላምነ መልአከ ሰላም ሊቀ መላእክት ሚካኤል ሰአል ወጸሊ በእንቲአነ ሊቀ መላእክት ሚካኤል ወጸሊ በእንቲአነ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ከማኅበረ ቅዱሳን የሬዲዮና የቴሌቪዥን ዝግጅት ክፍል የተዘጋጀውን መሰናዶ ወደ እናንተ የምናስተላልፈው እኔ ደመላሽ ኃይለማርያምና ባልደረባዬ ትዕግስት ታፈረ ነን።
አድማጮቻችን፣ በመግቢያችን ላይ የሰማነውን ወረብ ያሰሙን የሁልጊዜ ተባባሪያችን ሊቀ ሊቃውንት ስምዐኮነ መላክ ናቸው።
ሊቀ ሊቃውንት ስምዐኮነ የወረቡን ትርጉም ነግረውናል። የወረቡ ትርጉም የሰላም መልአክ የሆንከው ሊቀ መላእክት ቅዱስ ሚካኤል ስለ እኛ ለምንልን፣ አማልደን ማለት ነው።
ሚካኤል ኃያል ሚካኤል ከጠላታችን ነፃ ወጣን፣ ከአምላክ ተልኮ ረዳን። ሚካኤል ኃያል ሚካኤል ከጠላታችን ነፃ ወጣን፣ ከአምላክ ተልኮ ረዳን።
አወጣህን ከግብፅ መከራ። የእግዚአብሔር መልአክ ሩሩ አዛኝ ሚካኤል ሆይ ናና ዛሬም ታደገን። በፈተና ጊዜ ፈጥነ ደርሰሃል፣ ሐዘንን መከራን ከኛ ርቀሃል። እንዘምራለን ለታላቁ ክብር፣ ታጋሽና ብርቱ ግሩም መልአክ። ሳጥናኤል ከክብሩ ትቢቱ ቢሽረው ሚካኤል ተሾመ ፍቅሩ ሞገስ ሆነ። በሚፈሩት ዙሪያ ዘወትር ይኖራል፣ ከዲያብሎስ ውጊያ ሕዝቡን ይታደጋል። ሚካኤል ኃያል ሚካኤል ከጠላታችን ነፃ ወጣን፣ ከአምላክ ተልኮ ረዳን።
ደመላሽ፣ የቅዱስ ሚካኤልን ወረብ ስናስቀድም የመጀመሪያው መሰናዷችን ምን እንደሆነ መቼም ለአድማጮቻችን እየጠቆምን እንደሆነ ግልጽ ነው።
አዎ፣ እንደሚታወቀው በቅድስት ቤተ ክርስቲያናችን ሁልጊዜ በየዓመቱ ሰኔ 12 ቀን የቅዱስ ሚካኤል በዓል ይከበራል።
በነገራችን ላይ መልአክ የሚለውን የቃሉን ትርጉም ያላወቀ ሰው መልአክ የሚለውን ቃል ከመጽሐፍ ቅዱስ ሲያነብ ትርጉሙን ካላወቀ ሊሰናከል ይችላል። ምክንያቱም መልአክ የሚለው ቃል በመጽሐፍ ቅዱስ ውስጥ በልዩ ልዩ መንገዶች ይፈታልና።
በጣም ይገርማል። እስቲ ንገሪን።
መላእክት መልእክተኛ፣ ተላላኪ ይባላል። ይህ ለቅዱሳን መላእክት የሚሰጥ ነው። ምክንያቱም ለእርቅ፣ ለሰላምና ለማማለድ ከእግዚአብሔር ወደ ሰው፣ ከሰው ወደ እግዚአብሔር ይጣደፋሉና።
ሌላው አለቆች፣ ገዢዎች ማለት ነው። ይህ ደግሞ ለቅድስት ቤተ ክርስቲያን አለቆችና በስልጣን ላይ ለሚገኙ ሰዎች የሚሰጥ ነው። ይህንንም ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 38 ላይ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ በማለት ገልጾታል።
ሰይጣናት የጥፋት መልእክተኛ በመሆናቸው መላእክት ይባላሉ። መጽሐፈ ኢዮብን ለምሳሌ ስናነብ ምዕራፍ 4 ከቁጥር 18 ላይ እነሆ በባሪያዎቹ አይታመንም መላእክቱንም ስንፍና ይከሳቸዋል የሚል ቃል አለ። የቃሉን ትርጉም ስንመለከት ለጥፋት ለአጋንንትም ይሄ ቃል የተሰጠ እንደሆነ እንረዳለን።
ይህንን ያህል ስለ ቅዱሳን መላእክት ትርጉም ከተነጋገርን ወደ ተነሳንበት ሀሳብ እንመለስ። ትዕግስት።
በጣም ጥሩ። የመጀመሪያው ዝግጅታችን ከላይ በመግቢያችን እንደጠቆምናችሁ የቅዱስ ሚካኤል በዓልን የተመለከተ ነው። በተለይ የቅዱስ ሚካኤልን በዓል የምናከብርበትን ምክንያትና ከቅድስት አፎሚያ ሕይወት ምን እንማራለን የሚል ይሆናል።
ትምህርቱን የሚሰጡን በአዲስ አበባ ሀገረ ስብከት በታካ ነገስት በዓታ ለማርያም ገዳም የስብከተ ወንጌል ኃላፊ የሆኑት መምህር በኩረ ታይቶ ናቸው። ዝግጅቱን አድምጠን ከእኔና ከትዕግስት ጋር ተመልሰን እንገናኛለን። አሁንም ከማህበረ ቅዱሳን መንፈሳዊ የሬዲዮ መርሃ ግብር ጋር
አብራችሁን ቆዩ።
እንግዲህ ማን ነው ሲባል የእግዚአብሔር መልአክ ነው። ለሰዎች ሁሉ ከእግዚአብሔር ምሕረትን የሚያመጣ፣ የሰዎችን ምስጋና ደግሞ ወደ እግዚአብሔር የሚያሳርግ፣ እንዲሁም ደግሞ የሰዎችን ልጆች በመንገዳቸው በጉዟቸው ሁሉ የሚጠብቅ የእግዚአብሔር መልእክተኛ የእግዚአብሔር መልአክ ነው። የስሙ ትርጓሜ ደግሞ መኑ ከማከ፣ እንዳንተ ማን ነው ማለት ነው። እንደገናም ደግሞ ሚካኤል ብሂል እጹብ ነገር፣ ሚካኤል ማለት ድንቅ ማለት ነው። ማኑሄ ዮፍታሔን እንዲወልድ ቅዱስ ሚካኤል ወደ ማኑሄ ተልኮ ባለበት ጊዜ ይህ ነገር ልጁንም ስንወልድ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ይባላል ብሎ ጠይቆታል፣ መልአኩን ማለት ነው። የእኔ ስም እጹብ ድንቅ ማለት ነው ብሎ ለማኑሄ ይህንን መልስ ሰጥቶታል ማለት ነውና ያው የእግዚአብሔር መልአክ የእግዚአብሔር መልእክተኛ ሚካኤል እስመ በዲበ ሰናይቱ ተአዛዚ ለሰብ፣ በቸርነቱ በበጎነቱ ሰውን በመርዳቱ ያው ለሰው መልካም የዋህ መልአክ እንደሆነ ቅዱስ ያሬድ የሚናገር። በዓል የሚከበርበት ምክንያቱ ምንድነው? ቅዱስ ሚካኤል አስቀድመን እንደተናገርነው ለሰው ሁሉ በመከራ ጊዜ በፈተና ጊዜ ፈጥኖ የሚደርስና የሚጠብቅ፣ እስራኤላውያንንም በጭንቀታቸው በመከራቸው ጊዜ በቅዱስ ሙሴ አማካኝነት ሲጠብቃቸው የነበረ ቅዱስ ሚካኤል ነበረና ሰው ሁሉ የሚያከብረው ቅዱስ ሚካኤልን ይጠብቀኛል፣ ይረዳኛል፣ ይመራኛል፣ ከሰይጣን ከጠላት ሁሉ ይጠብቀኝ በማለት ነው። መጽሐፍ ቅዱስ ላይ ለምሳሌ በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳ መጣ ይላል። እንግዲህ ቅዱስ ሚካኤል ከዋነኞቹ አለቆች የመላእክት አለቃ እንደሆነ መጽሐፍ ቅዱስ ይኸው ይነግረናል። ዳንኤልንም በችግሩ በመከራው ጊዜ ሊረዳው እንደመጣ ዳንኤል ሲመሰክር ያው እያየነው ነውና ስለ ቅዱስ ሚካኤል በመጽሐፍ ቅዱስ ይከበርበት ቅድስት አፎሚያ ቅዱስ ሚካኤልን ስታገለግል የኖረች እናት ናትና በዚህ ዕለት አርፋለች። ስለ ቅድስት አፎሚያ ስንናገር ቅድስት አፎሚያ እንደው ለቤተ ክርስቲያናችን ለእምነታችን የጽናትም የእምነትም አርአያና ምስክር ናት ማለት ነው። እሷ ባሏ ሲታመም እኔን የሚጠብቀኝ ምንም የለምና አስቀድመህ አንተ የቅዱስ ሚካኤልን ስዕል አዘጋጅተህ ለእኔ ስጠኝ፣ ለቅዱስ ሚካኤል ስዕል አደራ አስረክበኸኝ ሂድ ጠየቀችውና ከዛ በኋላ የቅዱስ ሚካኤልን ስዕል አስሎ አሰርቶ ለቅድስት አፎሚያ ሰጣት። የቅዱስ ሚካኤልን ስዕል በጸሎት ቤት ውስጥ አድርጋ አስቀምጣ ሌሊትም ቀንም በሱ ፊት እየሰገደች እየተማጸነች ከእግዚአብሔር ምሕረትን እንዲያመጣላት የእሷን ጸሎት ወደ እግዚአብሔር እንዲያቀርብላት እየኖረች ባለችበት ሰዓት ይህንን እምነት የተመለከተ ዲያብሎስ የማያንቀላፋ ስለሆነ ከዕለታት በአንድ ቀን በመበለት ተመስሎ ባልቴቶች አስመስሎ ሕፃናት አስመስሎ በሰራዊት ታጅቦ መጣና ቅድስት አፎሚያ እንድትጠራ የቅድስት አፎሚያን ገረድ ጥሪልኝ ብሎ አለ። ከዛ በኋላ ቅድስት አፎሚያ ተጠርታ ወደ ደጅ ወጣችና እነዚህን እንግዶች ስታይ በረከታችሁ እንዲደርሰኝ ከጸሎት ቤቴ ገብታችሁ በቅዱስ ሚካኤል ስዕል ፊት ጸሎት አድርጉልኝ ብላ ስትጠይቅ አስቀድመን ስለ አንቺም ስለኛም ጸሎት አድርገን ነው በቤታችን ተነስተን የመጣ ነው። ስለዚህ ወደ አንቺ ጸሎት ቤት መግባት አንፈልግም ብሎ አለ። እንዳውም አንቺ በብዙ ጸሎት በብዙ ጾም ሰውነትሽን እያደከምሽ ነው፣ ያለ ጊዜሽም ልትሞቺ ትችያለሽ። እንደዚሁም ደግሞ ልጅም የለሽም ባልም የለሽም፣ ያለ ባል ነው የምትኖሪው ብሎ ሰይጣን ብዙ ነገር ሲናገር እሷ ደግሞ አስተዋይ ስለሆነች ያው በቅዱስ ሚካኤል ስዕል ስለምትማጸን ብሩህ የሆነ አእምሮ ስላላት እሱ ይሄን ቃል ሲነግራት ራሷን ነው ያየችው የተመለከተችው። እንዴት ነው አትጹም አትጸልይ የሚል መጽሐፍ ከየት ነው የመጣው? አትመጽውት የሚል መጽሐፍ። እንደውም ጌታ በወንጌል ላይ በማቴዎስ 19 ላይ ባለጸጋው እንደው የዘላለምን ሕይወት እንዲወርስ ምን ላድርግ ብሎ ሲጠይቅ ከዛ በኋላ ትእዛዛትን ጠብቅ፣ ሕጋትን ጠብቅ ብሎ ተናገረው። ትእዛዛትን ጠብቄ እኖራለሁ ሲል የቀረህ አንድ ነገር አለ፣ ያለህን ሀብትህን ለችግረኞች መጽውትና እኔን ተከተለኝ ብሎ ነው ሲናገር የሰማ ነው በዚህኛው በወንጌል ላይ። እንደገናም ደግሞ ጾም፣ ጸሎት የነነዌ ኃጢአት በስቶ በእግዚአብሔር ፊት ቀርቦ በዚህ ምክንያት እግዚአብሔርም አዝኖ ነነዌን ሊያጠፋው ባለበት ሰዓት የነነዌ ሕዝብ ከንጉሱ ጀምሮ ወደ እግዚአብሔር በጸሎት በጾም ሲጮህ አይደለም ወይ ቁጣው ወደ ምሕረት የተለወጠው? ስለዚህ ከየትኛው መጽሐፍ ያንተ ያዘጋጀኸው መጽሐፍ ነው ወይስ በመጽሐፍ ላይ ያለ ነው ይሄንን ቃል የምትነግረኝ ብላ በዚህ ሁሉ ስታሳፍረው፣ እንዳውም የቅዱስ ሚካኤል ስዕል አለና እሱን ትሳለማላችሁ አወጣለሁ ብላ ስትል እሱ ድርሳኑ እንደሚናገረው ክንፍ እንዳለው አሞራ አውጥቶ አሸነፍሽኝ፣ ረታሽኝ፣ ግን ሌላ ጊዜ ደግሞ መጥቻ አንቺን ድል እነሳሻለሁ ብሎ ዝቶባት እንደሄደ ማለት ነው እንመለከታለን። ሌላ ጊዜም ደግሞ መጣ። ሲመጣ ደግሞ አሁን አቅጣጫውን ቀይሮ ነው የመጣው። ቆቡን አድርጎ በትር ይዞ ሲመጣ እኔ ያው ጸሎትሽን ጾምሽን ላሳርግ ከእግዚአብሔር ተልኬ ከሰማይ የመጣሁ መልአክ ቅዱስ ሚካኤል ነኝ አለ። አሁን ደግሞ በፊት ጸሎትሽ ምጽዋትሽ አይጠቅምም፣ ብዙ ስትጾሚ ብዙ ስትጸልይ ያለ ጊዜሽ ያለ እድሜሽ ትሞቻለሽ ትወርቂያለሽ ብሎ ነበር ይሄን ያመጣው። ኋላ ላይ ግን ጸሎትሽንና ምጽዋትሽን እግዚአብሔር ሰምቶሻልና ይሄንን ወደ እግዚአብሔር ላሳርግ መጥቻለሁ፣ እኔ ቅዱስ ሚካኤል ነኝ ብሎ ሲናገር አስኬማከሰ ሰናይ ወቃልከሰ እኩይ፣ ቆብህ ያማረ ነው፣ አለባበስህ መልካም ነው። ስለዚህ አንድ ንጉሥ የመጣ መልእክተኛ ከንጉሱ ሲመጣ ይዞት የሚሄደው ደብዳቤ አለ። የሚሄደው ደብዳቤ ማህተም ያለበት። ስለዚህ አንተ ከዛ ተልከህ የመጣህ ከሆነ እኔ ቅዱስ ሚካኤል ስዕል አለኝ፣ እዛ ላይ በትረ መስቀሉ የመስቀል ምልክት አለበት፣ ያንተ ግን የመቋሚያህ ከሰማይን የመጣሁት ብሎ አለባበሱን ለውጦ ጸሎትሽን ጾምሽን ልቀበል ነው ብሎ መጥቶ እንደገና ሁሉንም መርምራ ልትቀበል አልቻለችም። ሸንጋይ እንደሆነ ተረድታ አውቃ ከዛ በኋላ ተናዶ ተንደርድሮ በብስጭት እንደያዛትና ቅዱስ ሚካኤል መጥቶ ፈጥኖ እንደያዘው ቅዱስ ሚካኤልንም በእግዚአብሔር እንዳታጠፋኝ አምልሃለሁ ብሎ እንዳለው ቅድስት አፎምያ እንዲህ አድርጋ በስዕሉ እየተማጸነች ቅዱስ ሚካኤል ራሱ መልአኩ ተገልጾ እንደደረሰላትና ከሰይጣን ወጥመድ እንዳዳናት። ከቅድስት አፎምያ የምንማረው አንደኛ እምነት ነው የምንማረው። እምነት ስንል በመጀመሪያ ባሏ ከማረፉ አስቀድሞ ገና ሲታመም እኔን የሚጠብቀኝ ምንም የለኝም፣ ከዚህ በኋላ የምኖረው እግዚአብሔርን በማምለክ ብቻ ነው። አንድ ሴት ነኝ፣ አንድ ባሌ አንተ ነበርክ፣ ካንተ በኋላ ሌላ ማግባትም ምንም አልፈልግምና በእግዚአብሔር ፊት በቅዱስ ሚካኤል አማላጅነት መኖር እፈልጋለሁ፣ በስዕሉ መማጸን ስለምፈልግ ስዕሉን ስጠኝ ብላ በእምነት ስዕሉን አሰራና ስጠኝ ብላ የተቀበለችው እንግዲህ ይቺ እውነት እኔ ዛሬ ምናልባት በዘመናችን የምናየው ገንዘብ፣ ሀብት፣ ሌላ ነገር አውርሰኝ የሚል ልጅ ይኖር ይሆናል እንጂ የቅዱስ ሚካኤልን የእመቤታችንን ስዕል የሌላውንም ቅዱሳንን ስዕል ስጠኝ ልማጸንበት ብሎ የሚል ሰው በዘመናችን ካለ መልካም ነው። እሷ ግን እምነቷ በስዕሉ እየተማጸነች መኖር እንደምትችል አምና ከባለቤቷ ስዕሉን ተቀብላ ያው ከሰይጣን ወጥመድ እንደዳነች ያሳየናል። ሌላው ደግሞ ጽናቷ ሰይጣን መንገዱን አቅጣጫውን እየቀያየረ እንኳን ቢመጣባት በምንም መንገድ እንዳልተበገረች ይሄ እንደው ምእመናንን የሚያስደምም ነገር ነው። ያው ሰይጣን ብዙ ጊዜ በሩ ቢዘጋበት በመስኮት፣ መስኮቱ ቢዘጋበት በበር፣ በተለያየ አቅጣጫ ነው ወደ ሰው ልጆች የሚመጣው። ሲመጣም ደግሞ በቃ አንዳንዴ ደግ ሰው መስሎ መቼም ሰይጣን የሚያድርበት የሰይጣንን ፈቃድ ሊያደርግ የሚፈልግ ሰው ካለ በሰው ላይ ያድራል፣ በአውሬ ላይ ያድራል፣ በእንስሳት ላይ ያድራል። በእነዚህ ነገሮች ላይ አድሮ ነው ሰይጣን ሰዎችን ሊፈትን የሚፈልገውና ስለዚህ የተለያየ ነገር እንኳን ተጠቅሞ አንዴ ጸሎትሽ አይጠቅምሽም እድሜሽን ያሳጥረዋል ብሎ ቢመጣ፣ ጸሎትሽ ተሰምቷል ብሎ ቢመጣ በማንኛውም መንገድ በጽናት እንዳልተበገረችና እንዳሸነፈችው ነው የምናየውና ዛሬም ቢሆን ብዙ የሰይጣን የተለያየ ነገር መልእክት ሊመጣብን ይችላል። ይሄ ሲመጣ እንደ ቅድስት አፎመያ ነገሮችን ሁሉ የምንመረምር ሰዎች መሆን አለብን እንጂ ባልሆነ ነገር በወሬ ተነድተን ራሳችንን ማሳት እንደሌለብን እንደውም ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 6 ላይ ይናገራል፣ ራሳችንን እንዳናስት ብሎ ማለት ነው። ስለዚህ አሁን ነገሮችን ሁሉ የምንመረምርና የምንጸና ሰዎች መሆን አለብንና ከሷ ጽናትንም እምነትንም እንማራለን።
ከመምህር በኩረ ታይቶ መሰናዶ ተመልሰናል። በሰኔ 12 ቀን ቅዱስ ሚካኤል ባህራን የተባለ ጻድቅ ሰውን እንደረዳና በዓሉም በዚህ ምክንያት እንደሚከበር ነግረውናል።
አዎ፣ በቅዱስ ሚካኤል ድርሳን ወይንም በሰኔ 12 ዕለት በሚነበበው ስንክሳር ላይ ሙሉ ታሪኩ ስለሚገኝ ያንን ሊመለከቱና ሙሉውን ነገር ሊያገኙ እንደሚችሉ መጠቆም እንወዳለን።
አድማጮቻችን እያደመጣችሁ የምትገኙት አዲስ አበባ ከሚገኘው ከማህበረ ቅዱሳን ስቱዲዮ እየተዘጋጀ የሚተላለፈውን ድምጸ ተዋሕዶ የተሰኘ የሬዲዮ መርሃ ግብር ነው።
ለተከታታይ 2 ሳምንታት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራችን ብሎም ለዓለም ያበረከተችውን አስተዋጽኦ መልአከ ምክር ቀሲስ ከፍያለው መራዊና አቶ ፋንታውን ዋቄ በሰፊው ነግረውን ነበር።
ቀጣዩ ዝግጅት የመጨረሻው መሰናዶ የሚቀርብበት ሲሆን የመርሃ ግብሩ አዘጋጅ እርቂሁን በላይ መሰናዶውን እንደሚከተለው አሰናድቶታል።
አቤቱ ደግሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንን አትቁጠር አትቁጠር። የረድኤት አምላክ ፍቅር ስጠን ፍቅር ስጠን እንደ አሕዛቡ አታድርገን አታድርገን ክርስቲያን ነንና እንዋደድ እንዋደድ እባክህ አንውጣ ካንተ መንገድ ካንተ መንገድ። አቤቱ ደግሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንን።
የተወደዳችሁ የእግዚአብሔር ቤተሰቦች እንግዶቻችን እዚህ የማህበረ ቅዱሳን ስቱዲዮ ድረስ መጥተው ለሚሰጡ ማብራሪያ በቅድሚያ እያመሰገንኩ የዛሬውን ርዕሰ ጉዳይ የምጀምረው በጥያቄ ይሆናል። እስኪ መላከ ምክር፣ የኢትዮጵያ ቤተክርስቲያን ማህበራዊ ኑሮን ለምእመኗ ስታስተምር ምእመኗ ከሌሎች የሃይማኖት ተከታዮች ጋር ያላቸው የህይወት መስተጋብር እንዴት እንደጠቀማቸው ይሄ ነው ተብሎ እንዴት ይገለጻል?
አዎ፣ እንግዲህ አገር ሰፊ ናት። የተለያዩ ህዝቦች በአንድ ባንዲራ ሰንደቅ ዓላማ ስር ይኖራሉ። ስነ ልቡናዊ ነጻነት አላቸው። አእምራዊ ነጻነት፣ ሃይማኖታዊ ነጻነት አላቸው። በቋንቋቸው ይናገራሉ፣ ይጽፋሉ። እንግዲህ እንደ ኢትዮጵያ ያለ ትልቅ አገር በታሪክ የከበረች፣ በጂኦግራፊ በህዝብ የከበረች፣ በሁሉ የከበረች ሀገር፣ ይህች ታላቅ ቤተ ክርስቲያን ደግሞ አስተምሯ በአተረጓጎም ነው ልዩነት የሚመጣ እንጂ ነቢያት ያስተማሩት ቅዱሳን ሐዋርያት የሰበኩት ብሉይና ሐዲስ ነው። ለሌሎቹም ሃይማኖቶች መጽሐፍ ቅዱሱን በእጃቸው ይዘውታል። ልዩነት ቢኖር አተረጓጎም ነው። እኛ አንዱ መንፈስ ቅዱስ የተለያየ ጸጋ ይሰጣል ለሰዎች። ለእኛ አባቶች የተሰጠው ጸጋ ብሉያትን ሐዲሳትን እግዚአብሔር መንፈስ ቅዱስ በሰጣቸው ጸጋ ተንትነው በሚገባን፣ በሚረዳን፣ በሚያሳድገን፣ ከእግዚአብሔር ጋር በሚያገናኘን መንገዱ አስተምረውናል። ስለዚህ ያ ትምህርት አስተምሮ ሌሎቹንም አልበደለም፣ ሌሎቹንም አሳደጋቸው። እንዲያውም የኢትዮጵያ ቤተ ክርስቲያን አስተምሮ ዜማውም መንፈሳዊ ዝንባሌውም የሌሎቹን ቤቶችም ዝንባሌ ብናይ ኦርቶዶክሳዊ መንፈሳዊ ሕይወት Impact አለው። ብዙ አገሮችን ዞሬያለሁ፣ እግዚአብሔር ይመስገን። በኢትዮጵያ ሌላም ሃይማኖት ቢኖር ኦርቶዶክሳዊ ዲሲፕሊን ነው ያለው። ይሄ በጣም ይገርመኛል። እኔ በግሌ ነው ዝም ብዬ የማየው። ለወርም ለሳምንትም ለጉባኤ ሄጄ በአውሮፓ በአፍሪካ ስዞር እማየው character፣ እማየው ዝንባሌ፣ አንዳንድ ፕሮቴስታንቶች እግዚአብሔር ያክብራቸው እናት ቤተ ክርስቲያን ሲሉ ደስ ይሉኛል። እናት ቤተ ክርስቲያን ያሬዳዊ ዝማሬዋ፣ የነ ዮሐንስ ገብላዊ፣ የነ ተዋናይ ቅኔዋ፣ አኗኗር ዘይቤዋ በሌሎቹም ላይ impact አለው። ታዲያ ውብ ኢትዮጵያ የተለያዩ ሕዝቦች በተለያየ አካሄድ በአንድ ሰንደቅ ዓላማ ስር የሚኖሩ ውበት ማለት ይሄ ነው። ባህልም ማለት ይሄ ነው። ስለዚህ ይቺ ታላቅ ቤተ ክርስቲያን በአፍሪካ ቀንድ የክርስትናን ችቦ እያበራች፣ ታላቅነታችን እኮ ሰው አይደለም የሚመሰክርልን፣ መጽሐፍ ቅዱስ እኮ ነው። ብሉያት ናቸው የሚመሰክሩ ስለ ኢትዮጵያ፣ ሐዲሳት ናቸው። ሃይማኖታችን እኮ ባህላችን ነው። ባህላችንም ሃይማኖታችን ነው። የማምንበትን እኮ የምናምንበትን ነው የምንኖረው። ወንዝ ወርዶ የተጠመቀ ክርስቶስ ብቻ ነው። ነገር ግን ክርስቶስ ብቻ ብለን መደምደም አንችልም። በሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ ኢትዮጵያዊው የታሪክ ሰው ጋዛ ምንጭ ወርዶ በፊልጶስ እጅ ተጠመቀ። Dialogue ኡም ውይይቱም መጠመቅ ትፈልጋለህን ሲለው ኢትዮጵያዊው ምን ብሎ መለሰ? እንዳልጠመቅ ምን ይከለክለኛል? እንዲህ ያህል መፈክር በመጽሐፍ ቅዱስ ውስጥ የተናገረ ኢትዮጵያዊ ብቻ ነው። እንዳልጠመቅ ምን ይከለክለኛል? የባሕሪ ልጅ ኢየሱስ ክርስቶስን አምናለሁ፣ እንዳልጠመቅ ምን ይከለክለኛል? እንደ ፈጣሪውም ወንዝ ወርዶ የተጠመቀ ኢትዮጵያዊ ነው። ይቺ ቤተ ክርስቲያን እኮ ይህን ፎርሙላ ለዓለም ያስገኘች እሷ ናት። ይቺ ቤተ ክርስቲያን እኮ እግዚአብሔር የተከለውን የሚያጠፋው የለም የሚነቅለው እንጂ ብትጠፋ እኮ እኛ ብቻ አይደለም ዓለም ይጎዳል። ዓለም ይጎዳል። አንድ ሳይንቲስት አንድ ነገር ትላትሎችን ለመግደል አንድ እንጨት ቀምሞ ቅጠል ስርምሶ ቅጠል በጥሶ ያ ሳይንቲስት ጉድ ጉድ ይባላል። እንዴ መላው የክርስትናው ዓለም እኮ ዛሬ አዋቂዎችንም ሕፃናትንም ሲያጠምቅ በዚህ ምንባብ ነው። እንዳልጠመቅ ምን ይከለክለኛል? ይሄ ፎርሙላ የኢትዮጵያ ቤተ ክርስቲያን አስተዋጽኦ ነው። የኢትዮጵያ አስተዋጽኦ ነው። ስለዚህ ዓለም ኢትዮጵያን እኮ በብዙ መልኩ ነው ሊንከባከባት የሚገባ። የዓይን መጥፋት ያህል ነው የኢትዮጵያን ቤተ ክርስቲያን ማጣት። ስለዚህ ይህንን ባህል፣ ይህን ትውፊት፣ ይህንን የበለጸገ ባህል አይደለም እኛ ኢትዮጵያውያን ዓለም ሊያጣው አይገባም። እግዚአብሔር ይመስገን እውቅና ተሰጠ የመስቀል በዓል አከባበር። ይሄ እኮ የባህሉ አስኳል አንዱ አንኳር ነው። አንዱ ቅዳሴዋ፣ ዝማሬዋ፣ መዝሙሯ እነ ሞዛርት እነ ቤትሆቨን በ11ኛው ክፍለ ዘመን ተነስተዋል። ዓለምን አስተምረናል ይላሉ። በሰለጠነው አውሮፓ ገና መጸነሳቸው በአውሮፓ አይምሮ ሳይታሰብ በ6ኛው ክፍለ ዘመን ያሬድን ያህል አንድ ሰው ሊሸከመው የሚከብድ ድጓን አዘጋጀ። ይቺ ቤተ ክርስቲያን እኮ የዓለም ሀብት ናት። ባህሏ፣ ጠረኗ፣ ቅዳሴዋ፣ መዓዛዋ፣ አገልግሎቷ ነፍስ የማያውቁ ሰዎች ሊያበላሿት አይገባም። ይቺ ቤተ ክርስቲያን የዓለም ሀብት ናት።
እሺ፣ እስኪ ምን የሚጨምሩልን ነገር አለ?
ያው አባታችን አጠቃለውታልና ለሌሎቹ ስለማይከተሏት ለማህበራዊ ኑሮው ለሀገር ምን ያደረገች የሚለው ነው። ስብከቷ ያ መነሻ ላይ አባታችን ያስቀመጡት ያ የፍቅር ከፍቅር የሚነሳው ትምህርቷ ሰዎችን ለይተው እንዳይደግፉ ያስገድዷቸዋል። መለየት አይችሉም። ፍቅር ቀለም፣ ሃይማኖት፣ ቦታ፣ እድሜ የሚመርጥ አይደለም። መንፈሳዊ ግዴታ ሆኖበታል። የመዳኔ መሰረት ሰው መውደድ ነው ብሎ ስለተቀበለ ሰውየው የኛ ቤተክርስቲያን ሰው የዛኛው ማለት አይችልም። መሰረቱን ጥላለታለች። በዛ ምክንያት ከፍቅር ስለምትነሳ ስታንዳርዱን ከፍ ስላደረገችበት ሰው ሁል ጊዜ ፍቅር ላይ ለመድረስ ስለሚጥር ሲበድል እንኳን ያዝናል እንጂ አይኮራም። አሸነፍኩ ብሎ እንደሌሎቹ አይመጻደቅም። ተሳስቶ በጊዜያዊ ፍልስፍና፣ በጊዜያዊ አስተሳሰብ፣ በስጋ ፈቃድ ተመርቶ እንኳን አንድን ሌላ ሰው ቢጎዳ ደስ ብሎት አያድርም። ኢትዮጵያ ያዝናል፣ ይጸጸታል። ለምን? የእግዚአብሔርን ሕግ እንዳፈረሰ የመዳን እድሉን እንዳጨናገፈ ይሰማዋል ማለት ነው። ይሄ ሰውን እንዳንመርጥ መሰረት የጣለችበት፣ ሁሉም ሰው ተስማምቶ እንዲኖር ያስተማረችበት መሳሪያዋ ነው። ይህ ባይሆን ኖሮ በየገጠሩ ስንት ዳኛ አለ፣ ስንት ፖሊስ ጣቢያ አለ፣ ስንት CCTV ተክለናል። ወንጀል ግን የለም። እኔም የምሰራበት መስሪያ ቤት አንድ ወንድም ተቀጥሮ ከናይሮቢ መጣ። ሀገር ላሳየው በዚህ በፒያሳ መሀል ይዤው መጣሁኝ። ከዛ አዋሳ ይዤው ሄድኩኝ። ስንመለስ ምን አየህ ስለ ኢትዮጵያ ከስራ ከልማት አንጻር ከህዝብ ጠባይ አንጻር ብለን ስንጠይቀው ሁሉንም ከነገረን በኋላ ለዚህ ውይይታችንን የሚጠቅም አንድ ሁለት ነገር ተናገረ። ከዚህ ተነስቼ አዋሳ እስክደርስ በየእርሻው ላይ ጉብ ጉብ ያለ ነገር አይ ነበረ እና ሾፌሩን ምንድን ነው ስለው ይሄ ጤፍ ነው፣ ይሄ ስንዴ ነው፣ ይሄ ባቄላ ነው ይለኛል። እህል ተሰብስቦ ነው ውጭ የሚያድረው ስለው አዎ ውጭ ያድራል። ጤፍ ይሄ እንጀራ የምታደርጉት? አዎ። ማን ነው የሚጠብቀው? አረ ማንም አይጠብቀውም። ይገርም፣ የተሰበሰበ እህል ሜዳ ላይ ያድራል። እዚህ ሀገር ሰው አይሰርቅም አይጠበቅም ብሎ ጠየቀ። አዎ አይጠበቅም፣ የሚገርም ሀገር ነው። ከዛ ፒያሳ ለማኞችን ያህል ወርቅ ቤቶቹ ጋር ክፍት ነው፣ መስታወት ግሪል ብረት እንኳን የለውም ወርቅ ቤቱ። ይሄ ሰውዬ ሰነፍ ነው አለ ለማኙ። እንዴት ይሄን ሰብሮ አይወስድም? ወርቅ ቤት ጋር ሰው እንዴት ይለምናል? እሱ አገር ወርቅ ቤት ሁለት ሶስት በሮች አሉት። Grilled ነው በብረት። ወርቅ የሚገዛ ሰው የመጀመሪያው በር ይከፈትለታል፣ ይዘጋበታል። የታጠቀ ሰው አለ። የሚቀጥለው በር ጋር ገብቶ ወርቅ ገዝቶ ከፍሎ ሲወጣ የሚቀጥለው እየተዘጋ እየተከፈተለት ነው የሚወጣው። እንኳን ለማኝ በመስታወት አጠገብ ሊያልፍ። ይሄ የአእምሮ ሕግ ያ መሰረት የተጣለው በዚህ ቤተክርስቲያን ነው። ለሌሎችም እንደዚሁ እንግዲህ እኛ ያደግንበት አካባቢ እስልምናውም ፕሮቴስታንቱም ያለበት ነው። በህፃንነታችን እኔ ራሴን ብወስድ እናት አጥቼ ያሳደጉኝ ሙስሊም ኢትዮጵያኖች ናቸው። ክብራቸው ሃይማኖቴን ሊያስቀይሩ አይጥሩም ነበር። ቤታቸው ስጋ ሲባርኩና ሲያርዱ አባቴን ጠርተው ይሄ ልጅ እኛ ቤት ስጋ ስላለ ይምጡና ይባርኩ እስቲ ለሱም እንሰራለን ነው የሚሉት እንጂ ምግባቸውን እንኳን በባህላችን ምክንያት ሊያበሉኝ አይሞክሩም ነበር። ያ ክብር ያ ፍቅር ከዚህ ቤተክርስቲያን የተገኘ ነገር። አሁን አሁን ግን ዛሬም ነገም ዜና ስናይ ሰዎች ቤተክርስቲያን ሲያቃጥሉ፣ ክርስቲያኖችን ይሄ ቦታቸው አይደለም ሲሉ ሲጣሉ እናያለን። የጥልና የውድድር የመለያየቱ ዘር የተዘራው በዚህ በማይጠቅም እንስሳዊ ሳይንስና ትምህርት ላይ በተመሰረተ ማህበራዊ ፍልስፍና ነው። ሰው ሌላውን ካላጠፋ መኖር የሚችል አይመስለው፣ መሬት የሚጠበው ይመስለዋል። ሌላው ህጎችን ስንሰራ ማህበራዊ ህጎችን፣ የቤተሰብ ህጎችን፣ አብሮ የመኖር ህጎችን ስንሰራ ወደ ኋላ ተመልሰን ቤተክርስቲያን ሊቃውንትና አባቶችን መጽሐፍትን መመርመሩ የሚወጣውን ወጪ የሚቀንስ ይመስለኛል። ፖሊስ ጣቢያን በመስራት የተለያዩ ተቋማትን ምክንያቱም ሰው ራሱን መግዛት ሲጀምር ለአስተዳደርም ቀላል ይሆናል። ስንጠብቀው አንውልም፣ ራሱን ይጠብቃልና ለሌላው ሰው ይኖራልና ቀላል ይሆናል፣ ወጪውም ይቀንሳል፣ ሰዎች ይፋቀራሉ፣ ልማት ይፋጠናል። ፈጠራዎቻችንም ለመግደል ሳይሆን ለማዳን ይሆናሉ እና እጅግ ጠቃሚ ነው ማለት ነው ለስልጣኔው።
እኔ በጣም የሚደንቀኝ በእኛ ዘመን ኢህአዴግ አገሪቱን እንደተቆጣጠረ የነበረው ሰራዊት እንደተበተነ በጉልት ገበያዎች ዙሪያ ሴቶች የተለያዩ ዳቦዎች የሚሸጡ አሉ። የተራበ ወታደር ቆሞ እየለመነ ዳቦውን የጎሪጥ እያየ እንግዲህ በ military science የበለጸገ አይምሮ አለው። ቀምቶ መብላት ሲችል ሕገ ልቡናው ተው እያለው እያዘዘው የጎሪጥ እያየ ያ የተበተነ ሰራዊት አይቀማም። ተጠንቅቆ ነው እንዳይረገጥም እንዳያበላሽም ያልፈው። ይሄ ባይኔ ያየሁት ነው፣ ምን ያህል ጥልቅ እንደሆነ የሞራል ሕግ በዚች ሀገር። ሌላው ሳልናገር በዚህ አጋጣሚ የማላልፈው ቤተ ክርስቲያናችን ከሕገ ልቡና ጀምራ በሕገ ኦሪት በሕገ ወንጌል እዚህ ዘመን አድርሳለች፣ ትውልድ እየቀረጸች። አሁንም አደራችን ምድራዊ ሳይሆን ሰማያዊ ነውና ይሄ ትውልድ ከተወላገደ ከጠፋ በኋላ ለመመለስ ከመሯሯጥ በእግዚአብሔርም በታሪክም እንዳትወቀስ ቤተ ክርስቲያኗ ስል ከፍ ሲል ብፁዓን ጳጳሳትን ዝቅ ሲል እኛን ቀሳውስቱን ዲያቆናቱን ነው። አምላካዊ ሕግ ነውና መመሪያ ነውና የክህነት ግዴታችን እንድንፈጽም እንደ አባቶቻችን እስከ መስዋዕትነት ድረስ የፍቅር ሕግ ወንጌልን እንድናስተምር ራሴ ልቤን ነው የምሰብከው። ወደ ሰዎች ብቻ አልወረውረውም ይህን ጥያቄ። ስለዚህ በታሪክም በእግዚአብሔርም እንዳንወቀስ ይህ ትውልድ እንዳይጠፋ በሌላ ፕሮፓጋንዳ ተሰብኳል ተሰብኳል፣ brainwash ተደርጓል። ያን የሚተካለትን ግን ለዘመናት ተከባብሮ መኖርን አጥቷል። አሁን ነው ሐዋርያነት፣ አሁን ነው ሰማዕትነት። ይቺ ቤተ ክርስቲያን የሚጠበቅባት ጳጳሳቱ፣ ቀሳውስቱ፣ ዲያቆናቱ የሚጠበቅባት ይህንን በካህንነቴ እድሉን ካገኘው መናገር እሻለሁ። የሰው ልብ የሚነካው በአንድ አረፍተ ነገር ነው። ብዙ ስብከት የሚያስፈልገው አይመስለኝም።
ምናልባት እንግዲህ መላከ ምክር ጠቅለል አድርገው ቀረ የሚሉትንም ነገር እንዲሁም ማስተላለፍ የሚፈልጉትንም መልእክት ያስተላለፉ ይመስለኛል። እድሉን እስኪ ለእርሶ ልስጥ። ምን ቀረ የሚሉት ነገር አለ? በዚህ አጋጣሚስ ይህንን ሚዲያ ተጠቅመን ምን ማስተላለፍ ይፈልጋሉ እርስዎ?
እንግዲህ ከአባት በኋላ ማጠቃለያ ከባድ ነው።
ጥሩ አድርገው አጠቃለውታል። እኔ የማስተላልፈው ለወጣቶች ነው። ወጣቶችም ኃላፊነት አለባቸው። ዘመኑ ይሄ እንግዲህ ስልጣኔውን ከዚህ ከእንስሳው ትተን ያገኘነውን ቴክኖሎጂ አስቤ ነው አሁን የምናገረው። ቴክኖሎጂው የመገናኛ ብዙሃኑ፣ የትምህርት ቤት መስፋፋቱ፣ በእጃችን ላይ ያለው ሞባይሉ፣ ቴሌቪዥኑ፣ ይሄ ዲጂታል ዘመኑ ያመጣው እድል አለ ለመታረምም ለመጥፋትም። ስለዚህ ለወጣቶች ነው የምለው ምንድን ነው፣ የሰው ልጅ በእግዚአብሔር አምሳል ስለተፈጠረና አእምሮ ስለሰጠው ለዓለም አንድ ነገር አበርክቶ የማለፍ ኃላፊነትም አለበት። ማበርከት ቢሳነው ማንንም ሳይጎዳ ለማለፍ መዘጋጀት አለበት። በዚህ ዘመን ለቤተ ክርስቲያን አስተምህሮ እጅግ ፈተና ሆኖ የቀረበው የመድረክ መጥፋት ነው። የሰውን አእምሮ አግኝተን ተገናኝተን የምንነጋገርበት፣ ወጣቶች ቤተ ክርስቲያናቸውን የሚሰሙበት ጊዜ ማጣታቸው፣ ጊዜ ጠፍቷል። እጁ ላይ ባለው ሞባይል የሚያየው ከዚሁ ምዕራባዊው አስተሳሰብ ላይ የተመሰረተን አስተምህሮ ነው። ጨዋታም ከሆነ ተኩስ ነው፣ መግደል ነው፣ ዝሙት ነው። መዝናኛ የሚባለው ነገር የተተረጎመው ከዚሁ ከእንስሳ አስተሳሰብ ነው። የሸዋ ሊቀ ጳጳስ የነበሩት አባታችን አቡነ ጎርጎሪዮስ የቤተ ክርስቲያን ታሪክ መግቢያ ላይ የጻፉት አንድ አረፍተ ነገር ትዝ ይለኛል። ስለ ሮማ ነገስታት የሚያነሱበት አንቀጽ ላይ የሰው ልጅ ስልጣኔ በመልካምና በክፉ መካከል መለየት ስለተሳነው የሚል አረፍተ ነገር አለ። በመልካምና በክፉ መሃል፣ መልካምና ክፉ የሚተረጎመው የሰው ልጅ በምንተረጎምበት ትርጉም ነው። የሰው ልጅ ስንተረጉም እንስሳ ካረግነው ደስታን የመኖር ትርጉምን ለእንስሳዊ እናረገዋለን። የሰው ልጅ ትርጉምን አምሳለ እግዚአብሔር ካረግነው የመኖር ትርጓሜን ቅድስና፣ መረዳዳት፣ መፋቀር፣ አንድነት እናረገዋለን። ስለዚህ የኔ መልእክት ምንድን ነው? የሰው ልጅ የተፈጠረው እግዚአብሔር አምሳል ከሆነ ራሱን አክብሮ የሰማውን የመጣውን ሁሉ እውቀት ነው ብሎ መያዝ የለበትም ነው። መመራመር፣ ማሰብ፣ አባቶቹን መጠየቅ አለበት። 24 ሰዓት ኳስ ስር ቁጭ ብሎ የእንግሊዝን የእግር ኳስ ተጫዋቾች ስም ከተጫዋቾቹ አልፎ የተጫዋቾቹን ባለቤቶች የሚወዳቸውን ሽቶዎች አይነት የሚያጠና ሰው ጊዜ የለውም። ለእውነት ጊዜ የለውም። ይሄኛው መዝናኛ ልክ በዛ በሮማ ነገስታት አባታችን ያሉት አይነት የሰው ልጅ ስልጣኔ በክፉና በመልካም ነገር መካከል መለየት ስለተሳነው መዝናናትና ማበድንም መለየት የተሳነው ይመስላል። መዝናናት እንደ እንስሳ፣ መዝናናት እንደ ክቡር ሰው ይለያያል። ስለዚህ ወጣቶች አእምሯቸውን ለከንቱ ነገር እንዳይሰጡ፣ ቤተክርስቲያንም እንዲሰሙ፣ ራሳቸውን እንዲመራመሩ፣ ቤተክርስቲያን ባቆየችው ላይ እንዲጨምሩ፣ ከምዕራብ የሚወስዱትን መርጠው የሚጠቅማቸውን እንዲያደርጉ፣ ራሳቸውን በእንስሳ ደረጃ ዝቅ አድርገው በሌሎች እንዳይመሩ ነው መልእክቴ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ የቅድስት ቤተ ክርስቲያናችንን በማህበራዊ ዙሪያ ያበረከተችውን አስተዋጽኦ የዳሰስንበትን ተከታታይ መሰናዶ እንዲህ አቀረብንላችሁ።
አቤቱ ደግሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንን አትቁጠር አትቁጠር። የረድኤት አምላክ ፍቅር ስጠን ፍቅር ስጠን እንደ አሕዛቡ አታድርገን አታድርገን ክርስቲያን ነንና እንዋደድ እንዋደድ እባክህ አንውጣ ካንተ መንገድ ካንተ መንገድ። አቤቱ ደግሰው አልቋልና አልቋልና ከምድርም ፍቅር ጠፍቷልና ጠፍቷልና እንደ ቸርነትህ አድነን አድነን በደላችንን አትቁጠር አትቁጠር።
ከባልደረባችን እርቂውም በላይ ዝግጅት ተመልሰናል። መርሃ ግብሩን ላቀረቡልን በጠቅላላ እግዚአብሔር አምላክ ረጅም ዘመን ይስጥልን።
አሜን። እንግዲህ አድማጮቻችን በዝግጅታችን ላይ አስተያየት ወይም ጥቆማ ካላችሁ በፌስቡክ አድራሻችን ድምጸ ተዋህዶ ወይም በስልክ ቁጥር 011157 1471 መስጠት ትችላላችሁ። አሁን ለዕለቱ ካሰናዳናቸው ዝግጅቶች የመጨረሻው መሰናዶ የሚቀርብበት ሰዓት ላይ ደርሰናል።
የመጨረሻው መሰናዶ ልሳንን የሚመለከት ይሆናል።
ባለፈው ሳምንት ባልደረባችን ደጀኔ ፈጠነ አንደኛ ቆሮንቶስ ምዕራፍ 14ን መነሻ በማድረግ ስለ ልሳን ምንነት በአዲስ አበባ ሀገረ ስብከት በሲኤምሲ ደብረ ጽባ ቅዱስ ሚካኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ ከሆኑት ከመጋቢ ምስጢር ፍሬዋለ ጋር ቆይታ ማድረጉ ይታወሳል።
የመጨረሻው ዝግጅት እንደሚከተለው ተሰናድቷል።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
እንደምን ሰንብታችኋል አድማጮቻችን? ከመጋቢ ምስጢር ፍሬው ዋለ ጋር በልሳን ዙሪያ ያደረግኩትን ቆይታ ሁለተኛና የመጨረሻ ክፍል አሁን ይዤላችሁ ቀርቤያለሁኝ። እሺ አባታችን፣ የዛሬውን ጥያቄ የምንጀምረው በሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 5 ላይ በልሳኖች ከሚናገር ትንቢትን የሚናገር ይበልጣል በማለት በተናገረው ይሆናል። ሐዋርያው እንዲህ በማለት ሲናገር ምን መልእክትን ለማስተላለፍ ፈልጎ ነው?
በልሳን ከሚናገር በትንቢት የሚናገር ይበልጣል ማለት፣ በልሳን ማለት ለሌላው ባልተተረጎመ ሰውየው ብቻ ሌላው በማይሰማው ከተናገረ ለማስተማር፣ ለመምከር፣ ለመንገር ከሆነ ሌላው በሚሰማው መሆን አለበት። ስለዚህ ለሌላው ትንቢት የሚናገር ይበልጣል ሲል አዎ ለሌላው የሚተርፍ ስለሆነ ለሌላው ሕይወት ወደ መልካም ነገር ለመቀየር ስለሆነ ማለት ነው። እንግዲህ ሁሉም አስተማሪ የሁሉም ቋንቋ አውቆ እንደ ሐዋርያት ማስተማር እንዳለበት ለመግለጽ ነው። ሐዋርያት የሌላውን ቋንቋ አውቀው ነው አይደል ማስተማር ያለበት። አስተማሪ ነኝ ካለ የቋንቋ ችግር ሊኖርበት አይገባም ማለት ነው። እና እንዲህ ይላል፣ አሁን ግን ወንድሞቼ ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጽ ካልነገርኳችሁ ምን እጠቅማችኋለሁ? ቅዱስ ጳውሎስ ነው እንዲህ የሚለው። ወንድሞቼ ሆይ ወደ እናንተ መጥቼ በልሳኖች ብናገር አለ። እሱ ያውቀዋል። ለምሳሌ እሱ ዕብራይስጥ ከሆነ የሚያውቀው ወደ ሌላ ሀገር ሮማይስጥ ቢናገር ወደ ማወቁት ዶ ያንን ማለቱ ነው። መጥቼ በልሳኖች ብናገር በመግለጽ ካልነገርኳችሁ ምን እጠቅማችኋለሁ? መግለጽ ያለው እንግዲህ ትርጉሙን ነው ማለት ነው። እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ዝም ብላችሁ በልሳን ብቻ ብትናገሩ ማን ያስተውላል? ለነፋስ የምትናገሩ ትሆናላችሁና። እንግዲህ ሰው በማይሰማው በማያውቀው ቋንቋ መናገር ማለት ለነፋስ መናገር ማለት መሆኑን ሲገልጽልን ነው ሐዋርያው እንዲህ የሚለው። ምን ብሎታል? ይሄንኑ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋ የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረው ለእኔ እንግዳ ይሆናል ይላል ቅዱስ ጳውሎስ። እንግዲህ ልሳን አሁን የሚለውን ያልተተረጎመውን ቋንቋ ሲሆን ትንቢት የሚለው የሚተረጎመውን ቋንቋ ነው። በየአገሩ ብዙ አይነት ቋንቋ አለ። ቋንቋ የሌለው ሕዝብ የለም አይደል እንዴ? ለሁሉም ያልሆነ ቋንቋ ብታወራ ግን በዓለም ላይ የሌለ ቋንቋ ብታወራ ምን ትባላለህ?
መጋቢ ሚስጥር፣ አሁን ቀጣይ ጥያቄ የሚሆነን እዛው በአንደኛ ቆሮንቶስ ምዕራፍ 14 ላይ ነው። በስፋት ስለ ልሳን ያስተማረበት ክፍልም ስለሆነ ነው እዛ ጋር ያተኮርን። አሁን እዛው ላይ በልሳኖች መናገር ለማያምኑት ምልክት ነው እንጂ ለሚያምኑት አይደለም ይላል ቁጥር 21 ላይ። እና ልሳን ሐሳብን ከማስተላለፍ መልእክትን ከማድረስ በተጨማሪ ምልክትነቱ ምንድን ነው? አሁን ለማያምኑት ምልክት ሊሆን የሚችል እንዴት ነው?
ጌታ የተናገረው ነገር አለ። አመፀኛና አሉተኛ ትውልድ ምልክት ይሻል ይላል። ምልክት ለማያምኑት ነው። የማያምን ሰው ብዙ ጊዜ ምልክት ነው የሚጠይቀው። ምልክት ይላል። ምናልባት ዝም ብለህ በማይታወቅ ነገር ብትጮህ ያ ምልክት ሊመስለው ይችላል ለማያምነው። የሆነ ነገር ምንድን ነው ይሄ ብሎ በዚያ ሰው እምነት እንዲሄድ ሊያደርገው ይችላል። ምንድን ነው ብሎ በማይረዳው ለማያምን፣ ለሚያምኑት ግን ተተርጉሞ የተነገረ ነው የሚጠቅማቸው። ለምሳሌ አሁን በዓለማችን ላይ የሚደረገው እንደማለት እኮ ነው። ብዙ ጊዜ ለማያምኑ ነው የሚጠቅም፣ ያ ለሚያምኑ አይጠቅምም። ለማያምኑ ለምሳሌ ሰዎቹ የሆነ ነገር ይናገራሉ፣ ወይም ትርጉም የሌለው ነገር ዝም ብለው ቢጮሁ ከዚያ መካከል ላይ ይህ ሰውዬ ሌላ ጸጋ ሌላ ነገር የተሰጠው ሰው ነው ብለው ወደዚያ ነገር ሊሄዱ ይችላሉ። ያን ምልክት የሚፈልጉ ሰዎች ያን ምልክቱን አይተው በማይሰሙት ቋንቋ ባልተረዱት ቋንቋ እየተነገረ ይህ ነገርማ ጥሩ ነው ብለው አንዳንዶቹ እንትኖች እየተጠቀሙበት እኮ ነው። ይሄንን ነገር ቋንቋው ምን እንደሆነ አይታወቅም። ለምሳሌ እኔ ብድግ ብዬ ልክ ከላይ መንፈስ እንደወረደልኝ ሁኜ በህዝቡ መሀል ብጮህ ይህማ ልዩ ጸጋ ተሰጥቶታል ብሎ ህዝቡ ያ የማያምን አይደል ተከትሎ ይሄዳል። የሚያምንና የሚያስተውል ከሆነ ግን ምን እንደሆነ ሳናውቀው ሰይጣንን እየጠራ እንደሆነስ ይላል፣ ይጠይቃል የሚያምነው። ያ የማያምነው ግን ምልክት ስለሚሻ ይህ ነገርማ ትክክል ነው ብሎ ሊልለት ይችላል። ለእነሱ ሊጠቅም ይችላል። ለማያምኑት ያ ነገር ወደዚያው ይዘህ አንተ አጭበርብረህ ወዳልሆነ ነገር ይዘህ ለመሄድ ሊመች ይችላል። ይሄ በማይታወቅ ነገር መነዳትም ሞኝነት ነው እና ስለዚህ ለማያምኑት የሚለው ምልክት ለሚሹት ነው። ለሚያምኑት የሚለውን አትኩርበት።
በሐዋርያት ሥራ ምዕራፍ 2 ጋር እንደተገለጠው ወንጌል በዓለም ይሰፋ ዘንድ መንፈስ ቅዱስ የቋንቋን ገልጾላቸዋል እና ብዙዎችም በዛ ቋንቋ ሰምተው አምነው ወደ ክርስትና ገብተዋል። ያኔ ለሐዋርያት እንደተሰጣቸው ሁሉ ዛሬስ ለቤተ ክርስቲያን አገልጋዮች የቋንቋ ስጦታ ይሰጣሉ?
ለቤተ ክርስቲያን አገልጋዮች የቋንቋ ስጦታ ስትል ምን? ለምሳሌ ግዕዝ ሳታውቅ ቀርተህ ዝም ብለህ መምህር ነኝ ብትል ወይም ደግሞ በግዕዝ እናገራለሁ ብትል ይሆንልሃል? ምንድን ነው ስጦታነቱ? መማር አለብህ፣ ማወቅ አለብህ፣ መረዳት አለብህ። ምን አይነት ቋንቋ ነው ስጦታ ሊሆን የሚችል? ስጦታ የምትለው እኮ ምን ጥቅሙ ምንድን ነው? ለሐዋርያት መጀመሪያ የተሰጣቸው መንፈስ ቅዱስ ነው። ስጦታው መንፈስ ቅዱስ ነው። ለሰው ልጆች ጸጋ መንፈስ ቅዱስ ሰጠህ እንደተባለው መንፈስ ቅዱስን ሰጠ። የተሰጠው ለምንድን ነው? ቋንቋ ሊገልጽ ነው። ስለዚህ አንተ በመጀመሪያ ብቃቱ ካለህ፣ ቅድስና ሕይወት ካለህ፣ ለእግዚአብሔር የበቃ ሆነህ ከተገኘህ አይምሮህ ብሩህ ሆኖ ብዙ ነገሮች እንድታውቅ ሊያደርግህ ይችላል። እንድታውቅ ያም የአንተ ዝግጅት ነው የሚጠይቀው። ወጢን ለነኩ መጀመር ለኛ ወፈጺም ስለ እግዚአብሔር ነው። መጀመር ለኛ መጨረስ ግን ለእግዚአብሔር ነው። አንተ አንሳይሶ ካደረግ፣ እንቅስቃሴ ካደረግ፣ ንቃት ትጋት ካደረግ ብዙ ነገር ታውቃለህ። ለምሳሌ በቤተ ክርስቲያን እያገለገልክ እያለ ግዕዝ ታውቃለህ። አማራ ከሆንክ አማርኛ ታውቃለህ፣ ወይም ኦሮሞ ኦሮመኛ ታውቃለህ። ግዕዙን የቤተ ክርስቲያን ቋንቋ ታውቀዋለህ። ከዚህ በተረፈ ግን ምን ትላለህ መሰለህ? እኔ በየቦታው በየሄድኩበት ማስተማር ስላለብኝ መማር አለብኝ ብለህ መማር አለብህ። ስትማር እውነተኛና የእግዚአብሔር መንፈስ ያለብህ ከሆንክ ያ ነገር ይገለጽልሃል። ያ ቋንቋ ብዙ ጊዜ ላይፈጅብህ ይችላል። እየተገለጸልህ ይሄዳል። ይህ እንግዲህ ስጦታ ሳይሆን የአንተ እንቅስቃሴ መሳሪያ በማድረግ እግዚአብሔር ሊጠቀም ፈልጓል ማለት ነው። እንዲህ አድርገህ የምትጠቀምበት ከሆነ የለም በሀገራችን 80 ቋንቋዎች አሉ፣ እነሱን ቋንቋዎች ሁሉ አውቄ ኢትዮጵያን ዙሬ ማስተማር አለብኝ የምትል ከሆነ በዚህ መንገድ እየዞርክ ስትሄድ እውነተኛና ቀና መንፈስ ካለ ለእግዚአብሔር የተመቸ ሆነ ከተገኘ ቋንቋው ጊዜ ላይፈጅብህ ይችላል። ዝም ብሎ ደርሶና ደርሶ ቡልል ካለ ግን ይህ ሌላ ተአምር ነው። ይህ ሌላ ምልክት ነው። እኛ በምልክት አንቀበልም። አንተ ጥረት አድርግ፣ ጥረትህን ግን እግዚአብሔር እያየ በዚያ ላይ እየገለጸልህ ይሄዳል። ለምሳሌ ሐዋርያት ጥረት አድርገዋል። ከክርስቶስ ጋር አብረን እንሞታለን ብለዋል። ያ ዓላማቸውን የሚያውቅላቸው አምላክ በመንፈስ ቅዱስ መታደስ እንዳለባቸውና መጎልበት እንዳለባቸው የቋንቋ ችግርም እንዳይኖርባቸው ብሎ ሰጥቷቸዋል። ግን ያላቸው ሁሉ ጥለው ከተከተሉት በኋላ ነው። አንተም ለእግዚአብሔር ነኝ የምለው ራስህን መስጠት ከቻልክ ሰጥተህን ቋንቋዎችን ለማወቅ ብትጥር በእውነቱ እግዚአብሔር ይገልጽልሃል። በዚህ መንገድ ሊጠቀም ይችላል እንጂ ዝም ብሎ እንደ ተአምር ይወርድልኛል ብሎ መጠበቅ ግን ይሄ አሉተኛ ትውልድ የሚፈልገው ነው፣ ምልክት ነው የራሱ። እንደው ዝም ብሎ አንዳንድ ጊዜ ዝም ብለህ በማይታወቅ ነገር ስትጮህ ስጦታም ነው ብትለኝ እግዚአብሔርን እየተሳደብክ እንደሆነስ አንዳንድ ጊዜ አንዳንድ ሰዎች እንደውም ራሳቸው ማያውቁትም ምን እንዳናገረኝም እንጃ የሚሉ አሉ። እንዴ ምን ማለት ነው ይሄ? እንግዲህ ያናገራቸው መንፈስ የትኛው ነው? የማይገለጽ ከሆነ የሚጠቅም ነገር ከሌለው ምኑ ላይ ነው? ይሄ ቅድም እንዳልነው ለማያምን ምልክት ሊሆን ይችላል። ስለዚህ ምሎ ከላይ የሚወርድ ነገር ግን ነው ቋንቋ ላይ ዝም ብሎ ወርዶ የሚሰጥ ነው ብለን ግን ቤተክርስቲያኗ አትቀበለውም ይሄን። ስለዚህ በማይታወቅ ነገር ላይ መለፍለፍ ቅድስና አይደለም። የሚታወቀውን ነገር ገልጾ መንገር ግን ቅድስናም ባይሆን መምህርነት ሊሆን ይችላል።
አባትህን ጠይቅ ያስታውቅህማል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7። በዚህ ማኅበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ።
ከባልደረባችን ደጀን የፈጠነ መሰናዶ ተመልሰናል። አድማጮቻችን፣ ለመጋቢ ምስጢር ፍሬው ዋለ ረጅም የአገልግሎት ዘመን እግዚአብሔር አምላካችን ይስጥልን።
አድማጮቻችን፣ ለአንድ ሰዓት ከድምጸ ተዋሕዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፈው የነበረው ዝግጅት በዚሁ ለዛሬ ተፈጸመ።
ዝግጅቱን ወደ እናንተ ስናቀርብ የነበር ነው እኔ ትዕግስት አፈረና ባልደረባዬ ደመላሽ ኃይለማርያም እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር።
ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።